ከቅርብ ጊዜ ወዲህ ከ11 ሰዓት እስከ 1 ሰዓት ባለው ውስጥ ከእንቅልፌ ለመንቃት እሞክራለሁ። አዲስ habit build እንደማድረጌ በዛ ሰዓት ከእንቅልፌ ለመነሳት ከራሴ ጋር እየታገልኩኝ ነው። ቀስ በቀስ ምን እንደሚሰራልኝና ምን እንደማይሰራልኝ እያየሁ ነው ያለሁት። ግን አንድ ወጥ የሆነ routine እንደሚያስፈልገኝ በደንብ አምናለሁ። ስለዛ አዲስ በፈጠርኩት routine ውስጥ ለመቀጠል ለራሴ ቃል ገብቻለሁ። አዳዲስ ችሎታዎችን እየተማርኩኝ ነው። እንደዚህ አይነት ዲሲፕሊን ያለው ሰው ከዚህ በፊት በጭራሽ ሆኜ አላውቅም ነበር። ነገር ግን ይህንን YouTube channel ም ስለጀመርኩኝ እንደ አዲስ ሌላ እድል ለመስጠት አሰብኩኝ። ላለፉት ወራቶች ከራሴ ጋር አልነበርኩኝ። የነበረኝንም creativity ባለፉት ወራቶች ውስጥ አጥቼዋለሁ። ሳስበው ከባድ stress ውስጥ ነበርኩኝ እና ደግሞ ምግብ በአግባቡ እየበላሁም አልነበረም። Motivation የሚባል በጭራሽ አልነበረኝም። በአካባቢ ያሉ ሰዎች ሳምሶን እንደ ድሮ አይደለም ይላሉ ማለት ነው። አሁን የተለየ ሰው ሆኛለሁ። በራሴ ራሱ ማላውቀው አዲስ ሰው ሆኛለሁ። አዲሱን ህይወቴን ከጀመርኩኝ በኋላ ግን consistent ሆኛለሁ። መቼም የማልዘለው ቀጣዩ የ routine አካል ምንድን ነው? ሻወር። ቀዝቃዛ ሻወር በጣም ብዙ ጥቅሞች አሉት። Stress ሊኖር ይችላል፣ አንዳንዴ ድካም ሊኖር ይችላል። እነሱን ሁሉ እንድቋቋም ያግዘኛል። የፈጣሪን ቃል መከተል ስጀምር ህይወቴ ሙሉ ለሙሉ ተቀየረ። ማሰብ ከምችለው በላይ ማለት ነው። ባለኝ ነገር ተመስገን እያልኩኝ ፍርሃትንና ራሴን መውቀሱን ተውኩኝ። የሰው ልጅ ከፈጣሪ ውጪ ማንንም ምንም መፍራት የለበትም። አብዛኛውን ጊዜ ማድረግ ያለብንን ነገር አናደርግም። ምክንያቱም ሰው ስለሚናገረውና ሰው ስለኛ ስለሚያስበው ነገር ስለምንጨነቅ ውጤቱ ጋር ሄደን ገና ሳንጀምረው መጨነቅ እንጀምራለን። ይሰራ ይሆን ወይስ አይሰራ ይሆን? ላይሳካበት የሚችልበትን መንገድ ሁል ጊዜም እናስባለን። ግን ለምንድን ነው ጥሩ ነገር ይሆናል ብለን ልናስብ ያልቻልነው? ብዙ ጊዜ ይህንን ጥያቄ ራሴን እጠይቀው ነበር። የተሰጠንን ጊዜ እያጠፋን ነው። እስኪ ስለ ሻማ አስቡ። ከሱቅ አንድ ፍሬ ሻማ ብትገዙ፣ ከዛ ብትለኩሱት ሙሉ ሻማ ከላይ ቀስ በቀስ እየቀለጠ ይሄዳል። ህይወታችንም እንደዛው ነው። የማይጠቅመንን ስናስብበት የተሰጠንን ህይወት ሙሉ ለሙሉ ሳንጠቀመው፣ ሳንበራ፣ ሳንደምቅ፣ ሳንሰራ፣ ብዙ ነገር ሳናደርግ ህይወታችን እንደ ሻማ ቀልጦ ያልቃል። ከ18 እስከ 25 የሚሆነው እድሜያችንን ምንም ሳንጠቀምበት ነው የምናልፈው። ልክ 25 እንደሞላን ወይ ትዳር እንጀምራለን ወይ ትዳር እንጀምራለን። አብዛኛውን ጊዜ ሊሆን የሚችለው በእኛ ሀገር ስታንዳርድ እንደዛ ነው። Distraction እና especially ሰዎች ምን ይሉኛል የሚለው አስተሳሰብ በጭንቅላታችሁ እንዲመጣ አትፍቀዱለት። በስተመጨረሻም ፈጣሪን የማመሰግንበት ሰዓት ደረሰ። በህይወት እንድቆይ ስለረዳኝ፣ እስካሁን ድረስ ያለውን ነገር ክፉም ሆነ ደግ፣ መጥፎም ሆነ ጥሩ ነገሮችን አልፌ ለቀጣዩ ቀን ደግሞ በሰላም እንዲያደርሰኝ ፈጣሪን የማመሰግንበት ሰዓት ነው። አመስጋኝ ሁኑ። መቼ ልትሞት እንደምትችል አታውቅም።
አመሰግናለሁ።